ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ በመላው ዓለም የምትገኙ የኤስ ሚዲያ ቤተሰቦች፣ ዛሬ እንደተለመደ ሁለት ቤቶች መረጃ ይዤላችሁ መጥቻለሁ። አንደኛው ይሄን የምትመለከቱት ቤት ነው። ጥግ ይዞ የተሰራ finishing ይቀረዋል። ውሃ መብራት ተመዝግበዋል፣ ግን አልገባለትም። ጠቅላላው የግቢ ስፋት 300 ካሬ ነው። ህጋዊ ካርታ ፕላን አለው። ውሃና መብራት እንዳውም finishing ይቀረዋል። ይሄን እንግዲህ ለብቻ መግዛት ያልቻላችሁ ወንድሞች ይሄን ለሁለት ገዝታችሁ ከኋላ ከፊት ለፊት ደግሞ ሌላ ትልቅ ቤት ያሰራል ማለት ነው። 300 ካሬ ማለት በጣም ትልቅ ነው። ለሁለት ቤተሰብ በሚገባ ይበቃል። ዋጋው 2 ሚሊዮን 400 ሺህ ብር፣ ትንሽዬ ድርድር አለው። ገዢ ከሆናችሁ እንግዲህ በ0900083610 በዋትሳፕ አናግሩኝ። ይሄ ቤት የሚገኘው ሱሉልታ ከጅማ ሰፈር ይባላል። እንግዲህ ቤቱን ይህ ይመስላል። ኮርኒስና finishing ይቀረዋል። 2.4 ተብሏል። ትንሽ ድርድር አለው። ብዙም አይደለም፣ ትንሽዬ ድርድር አለው። እንግዲህ ብዙ ቤቶች የመጀመሪያ comment ስር ባለው ቴሌግራም ገብታችሁ ማየት ትችላላችሁ። በፎቶ ሲሆን እዛ ውስጥ በብዛት እንለቃለን። አሁን ደግሞ እንግዲህ ሁለተኛ ቤቱን አሳያችኋለሁ። እስከ መጨረሻ ከኔ ጋር ቆዩ። ሁለተኛው ቤት እንግዲህ ይሄን የምትመለከቱት ቤት ነው። ቪዲዮ ውስጡ ቪዲዮ አለ፣ ውጩ ግን ይሄን ይመስላል። ይሄ 200 ካሬ ህጋዊ ካርታ ፕላን አለው። ውሃ ማብራትም አለው። ሁሉም ነገር የተሟላ ነው። ምንም የቀረው ነገር የለም። ይሄ 100% ያለቀለት ነው። ሙሉ L shape ይባላል። ይሄ ትልቅ ቤት ነው። ውጩ ይሄን ይመስላል። ውስጡ ደግሞ እንግዲህ እንደምትመለከቱት በዚህ መልኩ ያለቀለት ነው። 200 ካሬ ካርታ ፕላን አለው። ውሃ ማብራት አለው። ይሄ እንግዲህ ዋጋው 4 ሚሊዮን 500 ሺህ ብር ነው። የመጨረሻ ምንም ድርድር የለውም። ገዢ ከሆናችሁ እንግዲህ በ0900083610 አናግሩኝ። ውስጡ እንደምትመለከቱት በጥራት የተሰራ ነው። ይሄ ቤት የገዛ እንግዲህ እቃውን ይዞ መግባት እንጂ ምንም የሚያስተካክለው ነገር የለም። ሁሉም ነገር ያለቀለት ነው። በጣም ሰፋፊ ክፍሎች አሉት። ይሄ ቤት የሚገኘው ይሄም ሱሉልታ ከተማ ይገኛል። ብዙዎቻችሁ ሱሉልታ ብቻ ታቀርባላችሁ የምትሉት ወንድሞች ወቅታዊ ሁኔታ ጋር አይቼ ነው። ብዙ በስደቱ ዓለም የሚኖሩት ወንድሞች መካከለኛ አነስተኛ ዋጋ ስለምትፈልጉ ነው። ወደ ከተማ ወይም ወደ አዲስ አበባ ቀረብ ካል በጣም 10 ሚሊዮን 8 ሚሊዮን ምናምን ናቸው። ስለዚህ ለእናንተ ይሆናል ብዬ ስላሰብኩ ነው እዳር ዋጋ የሚቀንስ። በአሁኑ ሰዓት እንግዲህ ትንሽ የሰርቪስ ቤት 2.1 2.3 ናቸው። አነስተኛ የሚባሉ እንደዚህ ሆነዋል። ከዛ በታች እንግዲህ አይገኙም። ምናልባት ሊገኝ ይችላል፣ ግን ወደ ውጭ በጣም ራቅ ያለ ይሆናል። ይህ ቤት እንግዲህ እንደምትመለከቱት ሱሉልታ ነው፣ 4.5 ነው። ምናልባት ይሄ ካርታው አዲስ አበባ ቢሆን ወይ በአዲስ አበባ ከሆነ 10 ምናምን ሚሊዮን ነው። ልዩነቱ ይሄ ነው ማለት ነው እንጂ ስለዚህ እናንተም በአቅማችሁ ቦታ ብትገዙ ጥሩ ነው። በአሁኑ ሰዓት ቴክኖሎጂ ተስፋፍቷል። በሞተር፣ በባጃጅ፣ በብዙ ነገር ከተማ ማየት ትችላላችሁ። የግድ ሁሌ ከተማ እያላችሁ እዚህ ቦታ አልተመቸኝም እያላችሁ ከ500 እና 700 ሺህ ብር 2 ዓመት ባልሞላ ውስጥ ስንት ሚሊዮን ገባ? 2 4 ሚሊዮን፣ 5 ሚሊዮን፣ 6 ሚሊዮን ገባ። ይሄ ቤት የዚህ አይነት እኔ የዛሬ ዓመት ትዝ ይለኛል ሱሉልታ ላይ 1.3 1.4 ሳስታውቅ ነበር። ከፍታው 1.67 ነበር። ዛሬ እንግዲህ 4 ሚሊዮን 500 ሺህ ብር ገብቷል። ይህ እንግዲህ ምን እንደሆነ ስለማናቅ ነው። ስለዚህ ገዢ ከሆናችሁ ቶሎ ማየት ነው። ምክንያቱም ገዢው ሻጮች ብዙውን ጊዜ እየቆየ ሲሄድ፣ ሳምንት ምናምን ሲቆይ ሲሄድ ዋጋው ጨምሯል ጨምሯል እያሉ አስቸገሩኝ። እኛ ራሳችንም በመሀል እያቆምን ነው የምንጀምረው። ስለዚህ ገዢ ከሆናችሁ ቀጠሮ ሳታበዙ ወዲያውኑ መታችሁ እንድታዩ በአክብሮት ጠይቃችኋለሁ። የዛሬ መረጃ ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።